ትዝታው አንዴ አብዷል። በነገራችን ላይ ማን እንበለው ትዝታውን comment አድርጉልኝ። ስሙን ማን እንበለው? ማን እንበለው?
እስኪ ስም አውጡለት፣ ማን እንበለው እያለ ነው እንግዲህ ቢኒያም ፍቅረ ማርያም ማለት ነው። እስኪ ስም አውጡለት፣ ማን እንበለው?
ያ ብዙ ሴቶችን ያስነወረው አፍሪካዊ ሰው እንበለው ይመስለኛል። ትዙዬ ትዝታው የሚለው ስም
ስም አወጣችሁለት። ታዲያ ማን አላችሁት ስሙን? እስኪ comment ላይ እየጻፋችሁ ስም አውጡለት። እስኪ ቢኒያም ይቀጥላል። ፍቅረ ማርያም
መቀየር አለበት። እሱ ከሱ ጀምር። በነገራችን ላይ ለማንኛውም ከትዝታው ጀርባ ብልጽግና ነው የሚለፈልፈው። በአጭር አማርኛ የምነግራችሁ ምንም አትመቻመቹ። ከትዙዬ ጀርባ ብልጽግና ነው የሚለፈልፈው። ሲቀባበሉትም ከእንግዲህ ታዩታላችሁ ማለት ነው። ከዚህም በላይ ገና ይናገራል። በነገራችን ላይ ቀብዱ ነው የሚያስለፈልፈው። ስለዚህ እንግዲህ ብዙ ነገር ገና ትሰማላችሁ ማለት ነው። ከዛ በተረፈ ግን በቃ ከኢትዮጵያ ላቁኝ፣ በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማጥፋት ማለት ኢትዮጵያን ማጥፋት ማለት ነው። በአጭር አማርኛ ኢትዮጵያን ማጥፋት ደግሞ ኦርቶዶክስ ተዋሕዶ ማጥፋት ነው። ግን አትችሉም። በነገራችን ላይ እናንተ ታልፋላችሁ፣ እንደ ጨዋችሁ፣ እንደ ቁራ ጩኸት እንደ ጨዋችሁ።
ቀላጭ ትዝታ ሳሙኤል የካህናቱ ልብስ ይቀላውጣል፣ ከበሮው መጽናጽል ሲቀላውጥ ከረመና ሄደ። ልክ አሜሪካ ሲገባ ደግሞ ከፈረንጅ ምን ልቀላውጣል? ለምን የፈረንጅ calendar አንቀላውጥም ማለት?
ጳጉሜ ትሰረዝ። እሺ ጴንጤ መቼ ይጹም? ይሄ ሰውዬ እኮ ይኸውላችሁ የወንጌል ጉዳይ አይደለም የያዘው፣ ብሽሽቅ ነው የያዘው። ብሽሽቅ ደግሞ ምንም አያደርግልንም።
ትዝታው በሚባል ደንቆሮ በዚህ ልጅ እና በዚህ ሴትዮ መካከል ያለው ልዩነት ታስረዱኝ ትችላላችሁ? መቼ ነው እኛ በቃን ብለን የምናስቆማቸው?
ትናንትና የኦርቶዶክስ ቤተክርስቲያን ውስጥ ቀሚስ አድርጌያለሁ ብላችሁ ቀሚስ ካደረገ ሰው የሚጠበቅ ሐሜተኝነትን የምታሳድዱ።
ሰላም ለእናንተ ይሁን። በያላችሁበት ሰላምታ ይድረሳችሁ። እንደምን ዋላችሁ፣ እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። በዛሬው ቪዲዮ እንግዲህ ሁልጊዜም እዩኝ እዩኝ ባዩ አጀንዳ መሆን የሚፈልገው ትዝታው የተባለ ግለሰብ የኢትዮጵያ ቤተ ክርስቲያንን በመዝለፍ የጥላቻ ንግግር በመናገር የሚታወቀው፣ አንድም ቀን ወንጌልን ሳያስተምር ራሱን ፓስተር ብሎ የሚጠራው ጸረ ወንጌል የሆነ ጸረ ኦርቶዶክስ የሆነ ግለሰብ ዛሬ ደግሞ በአዲስ አጀንዳ ብቅ ብሏል። ዓላማው ባለፈውም ስል እንደነበረው ከዚህ በፊት በሰሯቸው ቪዲዮ የትዝታው ዓላማ ወንጌል ማስተማር አይደለም። ወንጌል ፈጽሞ የሚያውቅ ሰው አይደለም። የኢትዮጵያ ቤተ ክርስቲያን በነበረበት ጊዜም ከወንጌል ሩቅ ነበረ። ከወንጌል ሩቅ የነበረ ሰው ነው። አሁንም ደግሞ ወደ ፕሮቴስታንት ዓለም ከገባ ወዲህ ፈጽሞ ወንጌል ከመናገር ይልቅ ወንጀል የሚፈጽም ሰው ሆኗል ማለት ነው። የኢትዮጵያ ቤተክርስቲያንን ካላጥላላ፣ ካልተሳደበ፣ ካልተቸ ፈጽሞ እንጀራ መብላት አይችልም። ሕይወቱን የሚያስተዳድረው በዛ ነው። እንግዲህ ኮንሰርት ብሎ በሚሊኒየም አዳራሽ ባዘጋጀውም ይህንን አሳይቶናል። ዛሬም ይህንን ትዝታው ሳሙኤልን ይቃወመዋል። እስኪ ይህንን ቪዲዮ እንመለከተው። አቤል አቡና ምን ያህል የኦርቶዶክስ ተዋሕዶ ቤተክርስቲያን ካላንደር ምን ያህል ታላቅ እንደሆነና ሲያመሰግን እንሰማዋለን።
እዚህ ሚዲያ ላይ ያሉ ከኦርቶዶክስ ቤተክርስቲያን ወጣን የሚሉ ወይ ቀሚሱን ያልመለሱ ያላስረከቡ፣ ድሮ መንግስት ትምህርት ቤት አይደል አብዛኞቻችን የተማርነው። አመቱን ተቆጥሮ ይሰጣል፣ መጽሐፍ ተቆጥሮ ይሰጣል። ሰርተፍኬት ልትወስድ ስትል መጽሐፍን ታስረክባለህ። ያላስረከቡ ሰዎች አሉ፣ አቋርጠው የወጡ፣ class አቋርጠው የወጡ። እና በቃ አስረክብ፣ ሂድ፣ ቀሚሱን አስረክብ፣ መቁጠሪያውን አስረክብ፣ ጥላቻን ተው። ወንጌል ፍቅር ነው። ያልወደድከውን ሰው የምስራች ልትነግረው አትችልም። ላልወደድከው ሰው ንገረው ንገረው የሚልክ ውስጥ ራሱ መርዶ ነው። እና መርዶ ተናጋሪዎች ወንጌል ሰባኪ ነን ብላችሁ የምስራችሁን የሰውን ልጅ የመዳን ተስፋ መናገር ሲገባችሁ ሰውን በማበሳጨት ጥላቻ ውስጥ የምትከቱ እና እኔ እነዚህ ሰዎች አይደለም ለመንግስተ ሰማያት ሰውን ወንጌል ሰብከው ሊያበቁ መሬት ላይ ያለችውን እድርና ቆባችን ራሱ በእነሱ ንግግር ሁከት ውስጥ ገብታለች ብዬ ነው ማስበው። ጴንጤውና ወንጌላዊ አማኙና ኦርቶዶክሱ በክፋት እንዲተያይ፣ በጥላቻ እንዲተያይ፣ በስጋት እንዲተያይ፣ ነገ ከነገ ወዲያ attack ያደርገኛል፣ እነዚህ ሰዎች ከዘመን ጋር የተወለዱ ናቸው። ወንጌል በነገራችን ላይ በጊዜውም ያለ ጊዜው የሚሰበክ ነው። ዘመን ላይ የሚንጠለጠል አይደለም።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት።
በአንተና በእህተ ማርያም መካከል ምንድን ነው ያለው ልዩነት? እህተ ማርያምና አንተ አሁን ምንም ልትለዩልኝ አልቻላችሁ። ያቺ እንኳን እብድ ናት ብዬ ነበር፣ ደግሞ ያንተ ከፋ ማለት ነው። ጳጉሜ የኦርቶዶክስ ተዋህዶ አይደለችም፣ የአበው ናት። አባቶቻችን ናቸው በቀመር ስሌት ያስቀመጡት። በጣም በብዙ ስሌት በብዙ ቀመር ዓለምን ቀድመው ቆጥረው ያስቀመጡት እንጂ አንተ በርገር ስትበላና ከሆነ ነጭ ጋር አብረህ ስትሆን የምታነሳው የፖለቲካ issue የምታደርገው 2017 ቀርቶ 2025 ነው የምትልበት ይሄ እከካም ሀሳባችሁን የምታራግፉባት አይደለችም። እኔ ኦርቶዶክስ አይደለሁም፣ ግን ጳጉሜን እፈልጋታለሁ። ይሄን ነው እኮ የምለው። ፕሮቴስታንት እምነት ሃይማኖቱ ይዞ የመጣው ፖለቲካ ነው። እየተሰበክን ያለ ነው። ውስጥ ውስጡን የሚሰበከው ሃይማኖት ይመስላል እንጂ ፖለቲካ ነው ያልኩት እኮ ይሄንን ነው።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት።
አያ ትዝታው ጥላቻ አንደርድሮ አንደርድሮ ምን አይነት ድንቁርና ውስጥ እንደከተተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥላቻህን ጥግ ለፕሮቴስታንቱ ዓለም ፍንትው አድርገህ ስላሳየህልን ከልብ ነው የምናመሰግነው። የዚህን ያክል ጥላቻ ድንቁርና አምጥቶብህ አሁን መስማትም ማየትም አትችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰጠች ፊደልና ቋንቋ እየተናገርክ ካለንደሯን አልፈልግም ትላለህ። ስማኝ፣ ከዚች ቤተ ክርስቲያን አናት ላይ እንደማትወርድ እናውቃለን። ምክንያቱም እንጀራ ናት። ከዚህ በፊት መዝሙር እየዘመርክ እያገለገልክ እንጀራን በልተሃል፣ ሆድህን ሞልተሃል። አሁን ደግሞ እንዲህ አይነት የጥላቻ ንግግር እየተናገርክ ብዙ ግሪሳ ይከተልሃል። በዛ ደግሞ ሆድህን ትሞላለህ፣ ልጆችን ታሳድጋለህ ማለት ነው። ይሄ ደግሞ በጣም አሳፋሪ ተግባር። ስማ፣ ካላንደር ማዘጋጀት ራትን አዘጋጅቶ ቀምሮ ለህዝብ መስጠት ቀበቶን ፈቶ ከእናትና ከልጅ ጋር የመተኛት ያክል ቀላል መስሎ ነው እንዴ?
መልካም፣ እንግዲህ ብዙዎች በጣም እየተቃወሙት የሚገኝ በተለይ ይሄ ፕሮቴስታንት አማኞች የኢትዮጵያ calendar አንጠቀምም 2017 ሳይሆን 2025 ብለን 2025 ብለን እንጀምራለን የሚለውን የጤናማ ያልሆነው ትዝታው ሳሙኤል የተባለ ግለሰብ ንግግር ብዙዎችን ያስቆጣ ሆኗልኝ። እንደ ፌዝም ያዩት አለ። ነገር ግን ያው ሰውየው አጀንዳ ለመስጠት ዛሬም እዩኝ እዩኝ ለመባል ይህንን ሁሉ ያደርጋል ማለት ነው። እስኪ ይህ በእንዲህ እንዳለ ደግሞ ይህንን ቪዲዮ እንመልከት።
ጳጉሜ ትሰረዝ። እሺ ጴንጤ መቼ ይጹም? ይሄ ሰውዬ እኮ ይኸውላችሁ የወንጌል ጉዳይ አይደለም የያዘው፣ ብሽሽቅ ነው የያዘው። ብሽሽቅ ደግሞ ምንም አያደርግልንም ወገንታት፣ ምንም አያደርግልንም ብሽሽቅ። ጳጉሜ ይሰረዝ ምን ያገናኘዋል ከወንጌል ጋር? ምን ያገናኘዋል ከመዳን አለመዳን ጋር? ጳጉሜ የመዳናችንን ፍሬን ረግጦ የያዘው ጳጉሜ ነው አይደለም፣ አይደለም። ኦርቶዶክስ ጌታን እንዲቀበሉ የምትፈልግ ከሆነ በፍቅር ስበካቸው። ጥላቻ ኦርቶዶክስ ከኦርቶዶክስ የመጣ ነገር ሁላ እንቀበል። እሺ ከኦርቶዶክስ የመጣ ሁላ ማትቀበል ከሆነ የሚሊኒየም አዳራሹ ፕሮግራም ላይ ለምን ጽናጽል ያዝክ? ለምን መቋሚያ ያዝክ? ለምን የእሷን ዜማዎች ትጠቀማለህ? ሁሉን ነገር አልፈልግም ካልክ እሱንም መተው ነው። ጳጉሜን ኦርቶዶክስ አምታብናለች። ምናምን የኢትዮጵያ ታሪክ ነው፣ እንደ ታሪክ የመጣ ነው እንጂ ኦርቶዶክስ አባቶች ናቸው አይደሉም። ምንም ከወንጌል ጋር ያገናኘው ሰውየው የያዘው የወንጌል case ሳይሆን ሰውየው የያዘው የብሽሽቅ case ነው። ብሽሽቅ ደግሞ ምንም አያደርግልንም።
ብዙዎች በጣም እየተቃወሙት የሚገኝ በተለይ ይሄ ፕሮቴስታንት አማኞች የኢትዮጵያ calendar አንጠቀምም 2017 ሳይሆን 2025 ብለን 2025 ብለን እንጀምራለን የሚለውን የጤናማ ያልሆነው ትዝታው ሳሙኤል የተባለ ግለሰብ ንግግር ብዙዎችን ያስቆጣ ሆኗልኝ። እንደ ፌዝም ያዩት አለ። ነገር ግን ያው ሰውየው አጀንዳ ለመስጠት ዛሬም እዩኝ እዩኝ ለመባል ይህንን ሁሉ ያደርጋል ማለት ነው። እስኪ ይህ በእንዲህ እንዳለ ደግሞ ይህንን ቪዲዮ እንመልከት።
ባህላችሁን ነው፣ ታሪካችሁን ነው እንዴ። ታዲያ ለምንድን ነው አባቶቻችን አድዋ ምናምን ብለው ዘምተው የሞቱት? ክብራችንን ለማስጠበቅ እኮ ነው። ቋንቋችንን ለማቆየት እኮ ነው። ካላንደራችንን ለማቆየት እኮ ነው። ሀገራችንን ለማቆየት እኮ ነው። ፕሮቴስታንት እምነት መሆን ያለበት ኢትዮጵያዊ ነው እንጂ ኢትዮጵያዊ ሰው ፕሮቴስታንት ሲሆን አውሮፓዊ አይደለም መሆን ያለበት። በዚህ ያክል እንዴት ነው መፍዙዝ ውስጥ የገባችሁት? እንዴት ነው ድንዝዝ ያላችሁት? ጳጉሜ የኢትዮጵያ ናት እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ አይደለችም። ኢትዮጵያ ኦርቶዶክስ ተዋሕዶ ግን ባህልን ይዛ፣ ታሪክን ይዛ፣ ሀገርን ይዛ ቆይታለች። እንደናንተ አይነቱ እከካም ሲወጣ ሲመጣ follower ሲሰበስብ ገንዘብ ሲሰበስብ አንድም ቀን ዳውት አላረገችም። ለምን? እናት ስለሆነች። ዛሬ ዞረ የመጣው እኮ ሀገር ስለሆነ ነው እንጂ እንደ ስራችሁ ቢሆን፣ እንደ ንቀታችሁ፣ እንደ ብልግናችሁ ቢሆን እኮ አይች ሀገር ያልቻለችው የለም። ጭራሽ ፖለቲካ ለማድረግ ለመንግስት አድርሱልኝ ማ ስለሆንክ ነው ለአንተ መንግስት መልስ ሲጀምር ማለት ነው። ሲጀምር የኢትዮጵያ ሕዝብ ሙስሊም፣ ፕሮቴስታንት፣ ኦርቶዶክስ፣ pagan ኡ ጭምር በዚህ idea አይስማማም። እሺ፣ ጦርነት ለማስነሳት ከሆነ ደግሞ አይሳካም።
ትዝታው በሚባል ደንቆሮ በዚህ ልጅ እና በዚህ ሴትዮ መካከል ያለው ልዩነት ታስረዱኝ ትችላላችሁ? መቼ ነው እኛ በቃን ብለን የምናስቆማቸው? ይሄ ነገር ምንድን ነው የሚያመጣው ውጤት? ወደፊት ምን እንድንሆን ነው የምትፈልጉት? ምን ጥቆማ ይፈልጋል? አሁን እነዚህን ይሄ ምን አይነት ጥቆማ ያስፈልጋል? ይሄ ግልጽ የሆነ ብልግናና ወንጀል እኮ ነው። ይሄ ለማን ምንድን ነው? በአደባባይ እኮ ነው እየተናገሩ ያሉት። ተመልከቱ። የሃይማኖት ዘረኝነትና ይሄ ፖለቲካ ዘረኝነት መስመር ሲስት እንግዲህ ኤርትራዊ ነን ብላ ለቃ ሄዳለች። እንደገና ደግሞ ከኢትዮጵያ ውስጥ ለይታ ለአማራና ለትግሬ ተቆርቋሪ፣ ይሄኛው ደግሞ ኦሮሞ ነው መሰለኝ። ዛሬ ነው ያየሁት እኔ ምን እንደሆነ አይታወቅም። ከኦሮሞም ደግሞ ወለጋ ኦሮሞ አይደለም ይላል። ኢትዮጵያን አይደላችሁም ትወጣላችሁ ይላል። ይሄኛው የኢትዮጵያ ካላንደር ኦርቶዶክስ መነሳት አለበት ይላል። ምንድን ነው የምንፈልገው ነገር ግን? ለምንድን ነው መንግስት የማያስቆማቸው?
ያዘጋጀውላችሁ ቪዲዮ የኢትዮጵያ ቤተክርስቲያንን በመሳደብ የጥላቻ ንግግር በመናገር ሕይወቱን እየመራ የሚገኘው ገንዘብ የሚሰበስበው ቤተክርስቲያኑን በመስደብ የሆነ የሙሉ ጊዜ ስራው ያደረገው ትዝታው የተባለ ግለሰብ በሌላ አጀንዳ በመምጣቱ ለሱ ምላሽ የሚሆን ከራሱ ከፕሮቴስታንት ወንድሞች ያዘጋጀሁትን ምላሽ እንዲሰጡ የኔንም ሀሳብ የጨመርኩበት ይህን ይመስላል ማለት ነው። እናንተም ሀሳብ አስተያየታችሁን እንድታጋሩ ይሁን እላለሁኝ። ለዛሬው አበቃሁኝ። በሌላ ቪዲዮ እመለሳለሁኝ። እስከዚያው ድረስ ሰላም ለእናንተ ይሁን። ሰላም ቆዩኝ።